በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ዓለምን የፈጠርከው በቃልህ ሰውንም የፈጠርከው በአምሳልህ የድንግል ማርያም ልጅ ኢየሱስ ክርስቶስ ስምህ ለዘላለም ከሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠርከው ፍጥረት ለዘላለም ምስጋና ይድረስህ። ሰማይን ዘርግተህ ምድርንም አርግተህ ባህሩንም የብሱንም አዘጋጅተህ ቀንና ሌሊትንም ለይተህ እኛም የአንተን ስም እንድንቀድስ በኋላም ክብርህን እንድንወርስ እነሆ በምሳሌህ የፈጠርከን አምላክ አሁንም በድጋሜ ስምህ የተመሰገነ ይሁን። ስለ እናትህ ብለህ እንድትምረን፣ ስለ ቅዱሳን ብለህ እንድትጠብቀን እነሆ በተቀደሰው ቦታና በመረጥከው ቦታ በማደሪያህ ተሰብስበናልና ስለ ቅዱስ ስምህ ብለህ ሰላም አውርድልን። እናታችን ቅድስተ ቅዱሳን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረስሽ። ጠላታችን ዲያብሎስ ለእኛ የማተኛው ሁልጊዜ ጥፋትን አዘጋጅተህ የጥፋት መረብን ወደ እኛ የምዘረጋ ጠላታችን ሆይ መስቀሉ ይደምስስህ። ቃሉ እንደ እሳት እየለበለበ ወደ ሲኦል ይጣልህ። ጆሮአችን ከፍተን የእግዚአብሔርን ቃል እንድንሰማ፣ ልባችን ከፍተን የእግዚአብሔርን ቃል እንድናስተውል፣ እንደ ቃሉም እንድንኖር፣ በፍቅሩም እንድንጸና፣ በሃይማኖታችን እንድንጸና፣ ማተባችን ጥብቅ እንዲሆን ቅዱስ ሚካኤል፣ ቅዱስ ገብርኤል ክንፋችሁን ዘርግታችሁ ሰይፋችሁን መክታችሁ እንድትጠብቁን እንማጸናለን። ለእናንተም እንደሚገባችሁ ክቡር መምህር ልሳነ ወርቅ የቦሌ ክፍለ ከተማ የሰው ኃይል አስተዳደር፣ እንዲሁም ሊቀ ስዩማን መልማለ ወርቅ ጣሰ ገዳማችን ዋና ጸሐፊ፣ አባታችን መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ከሩቅም ከቅርብም እግዚአብሔር ጠርቶ ያመጣችሁ የሰበሰባችሁ የእግዚአብሔር ቤተሰቦች በኃያሉና በገናናው ንጉሥ ፈጥሮ በሚገዛን በሚመግበን በሚያስተዳደርን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? ምስጋና ገንዘቡ የባህሪው ስለሆነ በሰማይ በቅዱሳን መላእክት በምድር በደቂቀ አዳም የተመሰገነውን እግዚአብሔርን ከፍ አድርጋችሁ አመስግኑት። ቅዱስ ነህና ቀድሰን፣ ብሩክ ነህና ባርከን። እሱ ይቀድሰን ይባርከን። ሁላችን እንደምን አደራችሁ? እንኳን ለወርሃ ጳጉሜን ዋዜማ ለነሐሴው መጨረሻ ለጸሎቱ ማጠቃለያ ዘመን በሰላም አደረሰን አደረሳችሁ። እንግዲህ በቅዱስ አጠራሩ ስለጠራን በቅዱስ አጠራሩ የጠራን እግዚአብሔር ነው። ይህም እንደ ፈቃዱ ነው እንጂ እንደ ስራችን አይደለም በሚል ርዕስ እንደ እግዚአብሔር ቅዱስ ፍቃድ በትንሽ ደቂቃ ውስጥ እንማማራለን። ሁላችሁ ይሄን ሕያው ቃል፣ ዓለም የተዘጋጀበትን ቃል፣ ዓለም የተባረከበትን ቃል፣ ዓለምን የሚመግበውን ቃል አብረን እግዚአብሔር በሰጠን አንደበት እንጠራዋለን። እንግዲህ በቅዱስ አጠራሩ በሉ እስኪ፣ በቅዱስ አጠራሩ የጠራን እግዚአብሔር ነው። ይህም እንደ ፈቃዱ ነው እንጂ እንደ ስራችን አይደለም። ሐዋርያው ቅዱስ ጳውሎስ ለወዳጁና ለደቀ መዝሙሩ ለጢሞቴዎስ የላከው መልእክቱ ምዕራፍ 1 ቁጥር 9 ያለው ኃይል ቃል ነው። ለወዳጁ ለጢሞቴዎስ ነው ይህን የጻፈለት። ለወንጌል የጠራን እንግዲህ በቅዱስ አጠራሩ እግዚአብሔር ነው። ይሄም እንደ ስራችን ሳይሆን እንደ ፈቃዱ ነው ብሏል። ሰው ለወዳጁ የሚጽፈው መልእክት እውነተኛ መልእክት ነው። አንዳንዱ ሰው ለወዳጁ መሰናክል ይጽፋል። አንዳንዱ ሰው ለወዳጁ የጥፋት መልእክት ይጽፋል። በኃጢአት እንተባበር ይላል። በበደል እንተባበር፣ በስርቆት በቅጥፈት እንተባበር ብሎ ይጽፋል። መንፈሳውያን ቅዱሳን አባቶች ግን እነሆ የሚጽፉት መልእክት ሁሉ ለወዳጆቻቸው ስለ እግዚአብሔር ቅዱስ ቃል፣ ስለ ምስጋናው፣ ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ምሕረቱ እያስተማሩ የሚያስተምር መልእክት ይጽፋሉ። ሐዋርያው ቅዱስ ጳውሎስ ለወዳጁ ለጢሞቴዎስ ለወንጌል፣ ለስብከት፣ ለአገልግሎት እንግዲህ በቅዱስ አጠራሩ የጠራን እግዚአብሔር ነው አለ። ይሄም እንደ ፈቃዱ ነው። እንደምኑ ነው? አሁን ለዚህ የጠራን እንደ ስራችን ነው ወይስ እንደ ፈቃዱ? እንዲህ እንድንሰበሰብ፣ እንዲህ እንዲያምርብን፣ እንዲህ እንድንዋብ የጠራን ነጭ አልብሶ ትምህርተ መስቀል አልብሶ ስሙ በገነነበት ቦታ፣ በፈውሱ ቦታ፣ በድህነቱ ቦታ፣ በምሕረቱ ቦታ፣ በበረከቱ ቦታ፣ ቸርነቱ በበዛበት ቦታ፣ ዲያብሎስ ባፈረበት ቦታ፣ በአውደ ምሕረቱ በምሕረቱ ድማ የጠራን እንደ ቸርነቱ ነው ወይስ እንደ ፈቃዱ ነው ወይስ እንደኛ ስራ ነው? መልሱልኝ። እንደ ፈቃዱ ነው። ስሙ ለዘላለም የተመሰገነ ይሁን። እሱ ያልፈቀደላቸው አሁን ሁሉ ገና ተኝተዋል። አሁን ሁሉ ገና እያንቀላፉ ነው። አጠገባቸው ቤተ ክርስቲያን አለ። አጠገባቸው መቅድመ ተአምር እየተነበበ ነው። አጠገባቸው እየተቀደሰ ነው። አጠገባቸው ስብከቱ ወንጌሉ እየተሰበከ ነው። ግን እነሱ እስካሁን ተኝተዋል። እስካሁን ምን ብለዋል? ተኝተዋል። እስካሁን ሕያው እግዚአብሔር ምስክሬ ነው። አሁን በከተማይቱ ከ4000 በላይ ሰው ተኝቶ ይሆናል። ገና እንደተኛ ይሆናል። ይህ እግዚአብሔር ስላልፈቀደለት ነው። እግዚአብሔር የፈቀደልን ግን ብዙ አቆራርጠን ወደ ቅድስናው ቦታ መጥተናል። ክብር ይግባው ለመድኃኔዓለም ይሄን ላደረገልን። ሰባኪውም እግዚአብሔር ስለፈቀደለት ነው። ቀዳሹም እግዚአብሔር ስለፈቀደለት ነው። ማሕሌታዊውም እግዚአብሔር ስለፈቀደለት ነው። ወንበር የተከለውም እግዚአብሔር ስለፈቀደለት ነው። አጥማቂውም እግዚአብሔር ስለፈቀደለት ነው። እግዚአብሔር ስለፈቀደልን በፈቀደው ቦታ ተሰባስበናል። ፍጻሜያችን ያሳምርልን፣ ጠላታችን ግን ያሳፍርልን። አዎ መፍቀዱ ለብዙ ሰዎች ፈቅዶ ነበረ፣ በሀሳባቸው ግን ተለውጠዋል። እየሰማችሁ ነው። ይሁዳን ከ12ቱ ደቀ መዛሙርት እንዲሆን እግዚአብሔር ፈቅዶለት ነበር፣ ተፈቅዶለት ነበር። ከስንቱ ደቀ መዛሙርት? ከ12ቱ ደቀ መዛሙርት። በልዩነት እኮ ነው። ይገርማቸዋል። በልዩነት ደቀ መዛሙርትነት እኮ ልዩነት እኮ ነው። በልዩነት እግዚአብሔር ደቀ መዝሙር አድርጎት ነበረ። ሐሳቡ ተለውጦ ግን ከሰይጣን ጋር ሄደ። ከእንዲህ አይነት ነገር ደግሞ ያድነን። አሁን እንደ ፈቃዱ ተጠርተናል። እንደ ፈቃዱ ተጠርተን መጥተናል። ብዙ ሙስሊሞች አሉ፣ ብዙ ጴንጤዎች አሉ፣ ብዙ ካቶሊኮች አሉ፣ እያየኋችሁ ነው። ብዙ ይሁዲዎች አሉ፣ ብዙ ሰዎች አላችሁ። እንደ ፈቃዱ እግዚአብሔር ጠርቶ ያመጣችሁ እየሰማችሁ ነው። ለተንኮልም የመጣችሁ አላችሁ፣ ለመካሰስም የመጣችሁ አላችሁ። ግን እንዳይፈረድባችሁ ተጠንቀቁ። እንዳይፈረድባችሁ ምን እንዳይልባችሁ ከደሙ ንጹሕ ነኝ ብሏል። ጴንጤናዊ ጲላጦስ ሲናገር እኔ ከዚህ ሰው አለ ከደሙ ንጹሕ ነኝ። ከምኑ ንጹሕ ነኝ? ከደሙ ንጹሕ ነኝ አለና እውነት መሰከረ። አሁንም ጢሞቴዎስ ላይ በአንደኛ ጢሞቴዎስ የምናገኘው ቃል ነው። ይሄ ቃል ቅዱስ ጳውሎስ ሲጽፍ ነው። አሁንም ጴንጤናዊ ጲላጦስ በእግዚአብሔር ፊት እውነቱን መሰከረ አለ። ምኑን መሰከረ? ጴንጤናዊ ጲላጦስ በእግዚአብሔር ፊት እውነቱን መሰከረ። ምን ብሎ መሰከረ? ሶስት ጊዜ መስክሯል ጴንጤናዊ ጲላጦስ። ስለማን? ስለ ኢየሱስ ክርስቶስ ሶስት ጊዜ መስክሯል። እንዴት? መቼና መቼ? መጀመሪያ እነሆ ከሳሽ በዝቶ፣ ጯሂው በዝቶ፣ ስቀለው ስቀለው የሚለው በዝቶ፣ ግረፈው ስቀለው አሰቃየው የሚለው በዝቶ፣ እሱ መስፍን ስለሆነ ጌታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ከደካማው ዳኛ ከደካማው መስፍን ቀረበ። ቃሉ ጋር ናችሁ። እውቀት እንደሌለው፣ ስልጣን እንደሌለው፣ ማጥፋት እንደማይችል፣ መግደል እንደማይችል፣ መግረፍ እንደማይችል፣ ማሳመም እንደማይችል፣ መጨበጥም መርገጥም እንደማይችል ሆኖ እየተገረፈ ቀረበ ኢየሱስ ክርስቶስ። አቤት ችሎቱ! ይሄም እንደ ፈቃዱ ነው። እንደምኑ ነው? አቤት ፈቅዶ እኮ ነው። አዎ ፈቅዶ ነው። የተገረፈው ፈቅዶ ነው። የተሰቀለው ፈቅዶ ነው። የሞተው ፈቅዶ ነው። ባይፈቅድ ኑሮ ዳታንን፣ አቤሮንን፣ ቆሬን በዛ በስጥመት አልፈቅድ ሲልማ አንድ ጊዜ ነው ያሰጠማቸው። አልፈቅድ ሲልማ የቃየልን ልጆች በንፍር ውሃ ነው ያጠፋቸው። አልፈቅድ ሲልማ እየሰማችሁ ነው። አልፈቅድ ሲልማ ሳይፈቅድ ሲቀርማ ሰዶም ገሞራን አንድ ጊዜ ነው በእሳት አንድዶ ያጠፋት። ሲፈቅድ ግን ራሱ ተገረፈ። ራሱ ሲፈቅድ ራሱ ተገረፈ እኮ። ስለዚህ ጴንጤናዊ ጲላጦስ አቀረበውና ከፊቱ አንተ የአይሁድ ንጉሥ ነህን አለው። አንተ የአይሁድ ንጉሥ ነህን አለው። እየሰማችሁ ነው። ዝም አለ ጌታ። ምን አለ? ዝም አለ። አረ ንገረኝ አለው። ዝም አለ። አሁንም ጨነቀው፣ ጴንጤናዊ ጲላጦስ ጨነቀው።
እኔ እኮ አይደለሁም የከሰስኩህ፣ እኔ እኮ አይደለሁም ያሳጣሁብህ። በእኔ ቂም እንዳትይዝ፣ በእኔ እንዳትፈርድብኝ፣ የእናትህ ወገኖች ናቸው እንደሚያረጉህ፣ የእናትህ ዘመዶች ናቸው እንደሚያረጉህ። ቤተ ክርስቲያን ሆይ በእኛ እንዳትፈርጅ። ቤተ ክርስቲያን ስለተቃጠልሽ በእኛ እንዳትፈርጅ፣ ስለተዘረፍሽ በእኛ እንዳትፈርጅ። እኛ አይደለንም እንዲህ ያደረግንሽ። ስለዚህ በእኔ እንዳትፈርድ፣ እኔ አይደለሁም የእናትህ ወገኖች ናቸው እንዲህ ያደረጉህ። ስለዚህ እባክህን አንተ የአይሁድ ንጉሥ ነህን አለው። አንተ ትላለህ አለ ኢየሱስ ክርስቶስ። አንተ ትላለህ በሉ እስኪ። አንተ ትላለህ። አንተ ትላለህ ማለት ገና አንተ ራስህ ትናገረዋለህ ሲል ነው። አንተ ትጽፈዋለህ ሲል ነው። አንተ ትላለህ፣ አንተ አልክ፣ አንተ ትላለህ አለው። መጨረሻ ላይ ጴንጤናዊ ጲላጦስ የእውነቱን ሲናገር ከሚስቱ መልእክት ተቀብሎ እኔ ከደሙ ንጹሕ ነኝ ብሎ ታጠበ። ከቃሉ ጋር ናችሁ። እኔ ከዚህ ሰው ደም ንጹሕ ነኝ፣ ብሻችሁ ግረፉት፣ ብሻችሁ ስቀሉት፣ እኔ ግን ከደሙ ንጹሕ ነኝ አለ። ያቺ አስግተዋለሽ፣ ያቺ አስፈርተዋለሽ። የሚመጣ ነገር እኮ ለገናው ያስፈራል። እቺን አለና መጨረሻ ኢየሱስ ክርስቶስ ተገርፎ ሲሰቀል ከራሱ ላይ ምን ጻፈ? ኢየሱስ ክርስቶስ ሲሰቀል በቀኙ የተሰቀለ ወንበዴ አለ፣ በግራው የተሰቀለ ወንበዴ አለ። በቀኝ የተሰቀለውን ይህ በቀኝ የተሰቀለው ወንበዴ ጥጦስ ነው። በግራ የተሰቀለው ደግሞ ዳክርስ የሚባል ወንበዴ ነው። በዚህ መካከል የተሰቀለው ግን የአይሁድ ንጉሥ ነው ሲል በሶስት ቋንቋ ጻፈ። በስንት ቋንቋ? በዕብራይስጥና በሮማይስጥ በጽር ቋንቋ። ይህ የተሰቀለው ግን በመካከል ያለው የአይሁድ ንጉሥ ነው ብሎ ጻፈ። ያን ጊዜ አይሁድ መጡ፣ ጸሐፍት ፈሪሳውያን ቀረቡ። ለምን እንዲህ አይነት ጽሑፍ ትጽፋለህ? ለምን ነው የኔ ጻፍከው? ራሱ ነው የአይሁድ ንጉሥ ነው ያለ እንጂ መቼ የአይሁድ ንጉሥ ነው አሉት። ዘጻፍኩ ጻፍኩ አለ። የጻፍኩትን ጻፍኩኝ። እንግዲህ በስራዬ አትግቡ። እኔ የጻፍኩትን ጽፌያለሁ፣ መሰረዝም መደለዝም መደለትም አልችልም ብሎ የአይሁድ ንጉሥ ነው ብሎ ጻፈ። የአይሁድ ምንድን ነው ብሎ ጻፈ? አዎ የዓለም ንጉሥ ነው። እግዚአብሔር የተመሰገነ ይሁን። የተሰቀለው የአይሁድ ንጉሥ ነው ብሎ ጻፈ። በፈቃዱ ተሰቅሎ እንጂ የአይሁድማ ንጉሥ ነው አለ። አይሁድ ሰቀሉት እንጂ እሱ የአይሁድ ንጉሥ ነው። የተሰቀለው በፈቃዱ ነው አለ። ጌታ ሆይ ያንተ ፍቃድ የሆነውን ሁሉ እንቀበላለን፣ ግን የማንችለውን ፈተና አታምጣው እባክህ። የማንችለውን መከራ አስጠን እባክህ። የእኛን ደካማነት አንተ ታውቀዋለህ። የእኛን ግብዝነትም ታውቀዋለህ። የማንችለው ነገር አስጠን በሉ እስኪ ሁላችሁ። እስኪ የማንችለው ነገር አስጠን በሉ። እስቲ እጃችሁን አንስታችሁ አቤቱ ጌታ ሆይ በሉ። የማንችለው ነገር አስጠን፣ ከአንተ ፈቃድ የትም አንሄድም። ሁሉ በአንተ ይሆናል፣ ሁሉ በሱ ይሆናልና የማንችለው አይስጠን መድኃኒዓለም። አይ እንግዲህ የጻፍኩትን ጻፍኩኝ የአይሁድ ንጉሥ ነው ብሎ ከራሱ ላይ ጻፈ። ይህ ጽሑፍ ዘላለም ሲነበብ ይኖራል። ከቃሉ ጋር ናችሁ? አዎ፣ ይህ ጽሑፍ ዘላለም ሲነበብ ይኖራል። አንድ ምስክር ይሄን መሰከረ፣ የአይሁድ ንጉሥ ብሎ። ሁለተኛ ምስክር ደግሞ መሰከረ። እየሰማችሁ ነው? የመጀመሪያው ምስክርነት እኔ ከዚህ ሰው ደም ንጹሕ ነኝ፣ ምክንያቱም ኃጢአት የለበትም ሲል ከዚህ ሰው ደም ንጹሕ ነኝ፣ እንዲያውም ተገርፎ ይለቀቅ፣ ይሄ ሰው የሰራው ኃጢአት አንዳች አላገኘሁበትም ብሎ መስክሯል። ሁለተኛው ግን የአይሁድ ንጉሥ ነኝ ብሎ መሰከረ። ሶስተኛው ደግሞ ጌታችን ሙቶ እነሆ ዮሴፍና ኒቆዲሞስ አውርደው በአዲስ መቃብር ለዮሴፍ በተዘጋጀ በዓለት መቃብር በዋሻ ቀብረውት አይሁዳውያን ወይም ደግሞ ሊቃነ ካህናት ጠብቁ በመጽሐፍ አንብበዋል፣ በትንቢት ሰምተዋልና ደቀ መዛሙርቱ ሰርቀው ወስደው ተነሳ እንዳይሉን፣ እንዳያውኩን፣ ጉባኤያችን እንዳያፈርሱ ጠብቁ ብለው ወታደሮች አስቀምጠው ነበር። እነዚህ ወታደሮች እየጠበቁ እያለ ጌታችን ኢየሱስ ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ብድግ ብሎ ተነሳ። ከቀኝና ከግራው የብርሃን መላእክት ነጫጭ ለብሰው ሰይፍ ሰይፍ ይዘው የእሳት ሰይፍ ይዘው ቆመው ነበር። ጌታችንም በግርማ ሞገሱ ተነስቶ ነበረ። እኒያ ጠባቂዎች ቀና ብለው ማየት አልቻሉም። በዛው ለጥ ቀና ብለው አይተው በዛው ሲያንጸባርቃቸው ድብን ብለው ተኙ። እስካሁን እንደተኙት ሰዎች በዛው ድብን ብለው እስከ እኩለ ቀን እስከ 6 ሰዓት ተኙ። እየሰማችሁ ነው። ከዛ በኋላ አይሁድ ጠየቋቸው፣ የኢየሱስ ክርስቶስ ነገር እንዴት ነው? የክርስቶስ ነገር አሏቸው። አይ እሱማ እኮ ተነስቷል አሉ በምስጢር። ከቃሉ ጋር ናቸው። ረረረረ የለም ተነሳ ብላችሁ እንዳትናገሩ፣ ተነስቷል ብላችሁ እንዳትናገሩ። ምን ብለዋል ብላችሁ? አቤት ተነስቷል ብለው መመስከር ያቃታቸው ስንቶች አሉ መሰላችሁ? ጌታችን ስጋን ለብሶ ተገርፎ ተሰቅሎ ሞቶ ተነስቷል ብለው ትንሣኤውን መመስከር ያቃታቸው ስንት ሰዎች አሉ? መስቀሉ ትንሣኤው ምስክር አለበት። የስቅለቱ ምስክር አለበት። ቤተ ክርስቲያን የትንሣኤ ምስክር አላት። ግን መመስከር ያቃታቸው ብዙዎች ናቸው። ምስክርነቱንም ለማጥፋት የሚታገሉ ብዙዎች ናቸው። ረረረረ የለም የለም ተነሳ ብላችሁ እንዳትናገሩ። እየሰማችሁ ነው። ጉባኤያችን ይፈርሳል፣ አድማችን ይፈርሳል፣ እንታወካለን። እንዳትናገሩ አሏቸው። ይልቁንስ ተኝተን እያለን ደቀ መዛሙርቱ ሰርቀው ወሰዱት ብላችሁ ተናገሩ ለጲላጦስ አሏቸው። ብዙ ደሞዝ እንከፍላችኋለን አሏቸው። በሐሰት መስክሩ ተብለው ስንት ሰዎች ገንዘብ ተቀበሉ? ሰው አስፈጁ ተብለው ስንት ሰዎች ገንዘብ ተቀበሉ? የሐሰት ምስክሮች ስንት ገንዘብ። ቅድም በታምረ ማርያሙ ላይ አባታችን ሲያነቡ ሰምታችኋል። ሰውየው ጥሩ ስራ እየሰሩ መልካም ስራ እየሰሩ ግን የቤተ ክርስቲያንን ሕግ ጠብቁ፣ ሕገ እግዚአብሔርን ጠብቁ፣ ሕገ እግዚአብሔር አሽሩ ብለው ስላጠበቁባቸው ይህን ሰውዬ ወንጅለን ማባረር አለብን ብለው ተሰለፉ። ምን አሉ? የሐሰት ምስክር ሆኑና እሴት ይዘሃል አሉት። ክህነትን አፍርሰሃል አሉት። ስልጣነ ክህነት የለህም አሉት። እየሰማችሁ ነው። እሱን እግዚአብሔር በፈቃዱ ወሰደው፣ እነሱን ምድር ተከፍታ ዋጠቻቸው። እዚህ ያድነን ያድናችሁ። እውነተኛ ሰው መንግስተ ሰማያት ሲገባ፣ ሐሰተኛ ደግሞ እንጦርጦስ ይገባል። ስለዚህ ብዙ ደሞዝ እንከፍላችኋለን፣ ወርቅ እንከፍላችኋለን፣ እንዳትናገሩ፣ ተነሳ እንዳትሉ፣ ይልቁስን ዋሽታችሁ ሰርቀው ወሰዱት በሉ። ውሸት አያድንም ወገኖቼ፣ እንዳትዋሹ፣ እውነቱን ተናገሩ። በቅንነት እንሂድ። እውነቱን ተናግረን መሸው እንደር። ሞትም አይቀርም፣ እውነትም አይቀርም። እውነትና ሞት እየቆየ አይቀርም። ከቃሉ ጋር ናችሁ። እውነትና ሞት አይቀርም። ይቀራል እንዴ? ንገሩኛ። እውነትና ሞት አይቀርም። ሁለተኛ ሞት እንዳንሞት መጠንቀቅ አለብን። እውነትና ሞት አይቀርም። እውነት ሄዳ ሄዳ ብርሃኗን ይዛ መውጣቷ አይቀርም። ብትቀበርም እንኳን ተመልሳ ትበቅላለች። ሞትም አይቀርም። 1000 ዓመትም ተኖረ 500 ዓመትም ተኖረ ከሞት የቀረ የለም። ከቃሉ ጋር ናችሁ። 999 ዓመት የኖረ ሰው ነበር። መጨረሻ ግን አልቀረም። 1000 ሳይሞላ ሞተ። 500 ዓመት የኖረም ነበር። መጨረሻ ግን አልቀረም። ያው እውነትና ሞት አይቀርም። ስለዚህ የእግዚአብሔር ልጆች እውነቱን ደብቃቸው ሐሰት ተናገሩ ተብለው ብር ተከፈላቸው። ከጲላጦስ ፊት ሄዱ። እንዴት ነው ብሎ ጠየቃቸው። ከቃሉ ጋር ናቸው።
እንዴት ነው ብሎ መረመራቸው። አይ ተኝተን ሳለ ደቀ መዛሙርቱ ሰርቀው ወሰዱት አሉት። ከቃሉ ጋር ናችሁ? በቃ አትዋሹ። ስንት ጊዜ ታጭበረብሩኝ፣ ስንት ጊዜ ታታልሉኝ። ከቃሉ ጋር ናችሁ? ጥበቃ ተብላችሁ ተቀምጣችሁ፣ ጥበቃ ተብላችሁ ብዙ ደሞዝ ተከፍሏችሁ እንዴት ተኛችሁ? እኒያ መሳሪያ የሌላቸው፣ ሰይፍ የሌላቸው፣ ጎራዴ የሌላቸው፣ ክላሽ፣ መትረጌስ፣ ኑክሌር፣ ሚሳኤል የሌላቸው፣ ስናይፐር የሌላቸው ሰዎች፣ መሳሪያ የሌላቸው ሰዎች፣ ለእግራቸው እንኳን ጫማ የሌላቸው፣ የስንቅ መቋጠሪያ እንኳን ቦርሳ ሻንጣ የሌላቸው ሰዎች ሰርቀው ወሰዱ ስትሉ እናንተ ብዙ መሳሪያ ይዛችሁ አታፍሩ? ይልቁንስ አለ ጲላጦስ፣ ኢየሱስ ክርስቶስ በፈቃዱ ሙቶ በፈቃዱ ተነስቷል አለ። ጲላጦስ እውነቱን መሰከረ። ኢየሱስ ክርስቶስ ተነስቷል፣ ተነስቷል። ምን ለማለት ፈልገህ ነው ትሉኝ ይሆናል። ይህ ሁሉ መለፍለፌ ከቃሉ ጋር ናችሁ? ይልቁንስ ኢየሱስ ክርስቶስ ከቃሉ ጋር ናችሁ? ኢትዮጵያን በቸርነቱ ይጠብቃታል። ይልቁንስ ኢየሱስ ክርስቶስ በፈቃዱ አንድ ያደርገናል። ይልቁንስ ኢየሱስ ክርስቶስ ሐሰተኞች ቢበትኑን፣ ሐሰተኞች ቢበታትኑን፣ ሐሰተኞች መድረሻ መውጫ መግቢያ ቢያሳጡን፣ ይልቁንስ መድኃኔ ዓለም አንድ ያደርገናል፣ ይሰበስበናል። ይልቁንስ እውነት ትመጣለች። ይልቁንስ እውነት ተደብቃ አትቀርም። ስለዚህ በእውነቱ መንገድ እንድንሄድ የእግዚአብሔር ቅዱስ ፈቃድ ይሁንልን። በእውነቱ መንገድ እንሄድ። በፈቃዱ ሰብስቦናልና በፈቃዱ እንመካከር። ከቃሉ ጋር ናችሁ? በፈቃዱ በምኑ? በፈቃዱ በቅዱስ አጠራሩ ጠርቶናል። በምን አጠራሩ? ማን የጠራን? ማን የሰበሰበን? ምን ለማለት ፈልገህ ነው ትሉኛላችሁ። ጲላጦስ እጁን ታጠበ ብያቸዋለሁ፣ ከደሙ ንጹሕ ነው ያለ። ዛሬም ካህናት በቅዳሴ ሰዓት እጃቸውን ታጥበው ሰራዬው ካህን ሰራዬው ቄስ እጁን ታጥቦ የተጣላችሁ ታርቃችሁ፣ የቀማችሁ መልሳችሁ፣ የበደላችሁ ክሳችሁ፣ ንስሐ ገብታችሁ የጌታችን የኢየሱስ ክርስቶስን ስጋና ደም ብትቀበሉ ስጋው ሕይወት ደሙ ስርየት ይሆናችኋል። የተጣላችሁ ሳትታረቁ፣ የቀማችሁ ሳትመልሱ፣ የበደላችሁ ሳትክሱ፣ ንስሐ ሳትገቡ ይሄንን ስጋና ደም ደፍራችሁ ብትቀበሉ ስጋው እሳት ደሙ ባህር ሆኖ ያሰጥማ። ስጋው እሳት ሆኖ ይበላችኋል፣ ደሙ ባህር ሆኖ ያሰጥማችኋል። እንዲሁ ብትደፋፈሩ እኔ ከደሙ ንጹሕ ነኝ፣ እኔ ከእናንተ ከደማችሁ ንጹሕ ነኝ ይልና ታጥቦ ይረጫል። ከቃሉ ጋር ናችሁ? ዲያቆኑ ተቀብሎ እንዲህ ይላል፣ ይሄን የቄሱን ቃል ያቃለለ፣ ይሄን የቄሱን ቃል ያቃለለ፣ የተሳደበና ያሽሟጠጠ፣ ቃል እየተነገረ የተነጋገረ ይህን የቄሱን ቃል ያቃለለ በገሃነመ እሳት ይፈረድበታል ይላል። በምን ይፈረድበታል? ወይም በክፋት የቆመ ያዙ። እዚህ ላይ ነው ያለ ነጥቡ። ይህን የቄሱን ቃል ያቃለለ ወይም በክፋት የቆመ በገሃነመ እሳት ይፈረድበታል። በምን ይፈረድበታል? አቤት አንድ ነገር መናገር ፈልጌ ነው እንጂ ልጨርስ ነው። ወይም በክፋት የቆመ አሁን እዚህ 9 ሰው በክፋት የቆመ አለ። ከዚህ ከመንጋው መሃል 9 ሰው በክፋት የቆመ አለ። አንደኛው በክፋት የቆመው ሞባይል ሊሰርቅ፣ ቦርሳ ሊሰርቅ፣ ነጭ ለብሶ ትምህርተ መስቀል ለብሶ ሰው መስሎ ተኩላውን በግ አድርጎ ውስጡን ተኩላ አድርጎ ጥርሱን አግጦ ዓይኑን አፍጦ ለስርቆት የመጣ በክፋት የቆመ አለ። በገሃነመ እሳት ይፈረድበታል። አንድ እየሰማችሁ ነው። ሁለተኛ በክፋት የቆመ አለ። ምን ይሸጣል፣ ምን ይለወጣል፣ ምን ይሰራል፣ ሄጄ ላካስስ ብሎ ደግሞ እዚሁ ንግድ ሊያጠና የመጣ በክፋት ይቆማል። በገሃነመ እሳት ይፈረድበታል። ይጠንቀቅ፣ ንስሐ ይግባ። ሶስተኛ በክፋት ይቆማል። ከቃሉ ጋር ናችሁ። ምን ይሰራሉ? ምን ይናገራሉ ብሎ በክፋት ይቆማል። ይኸውም ለመክሰስ ነው። እሱም ይፈረድበታል በገሃነመ እሳት። ሳይፈረድበት ንስሐ ይግባ፣ ይጠንቀቅ። አራተኛ በክፋት ይቆማል። ለአብን ነው የሚያደሉ፣ ለብልጽግና ነው የሚያደሉ፣ ለህወሓት ነው የሚያደሉ፣ ለኦነግ ነው የሚያደሉ፣ ለማን ነው የሚያደሉ፣ የማንን ባንዲራ ሰቅለዋል እያለ ለማካሰስና ለስለላ የመጣ ለፖለቲካ አለ። ቤተ ክርስቲያን የማንም ቲፎዞ የማንም ከቃሉ ጋር ናችሁ። የማንንም ፖለቲካ አትቀበልም። የማንም ቲፎዞም አይደለችም። የማንም ፓርቲም አይደለችም። የእሷ ንጉሥ፣ የእሷ አለቃ፣ የእሷ ገዥ፣ የእሷ አስተዳደር ያለው በሰማይ ነው። ክብርና ምስጋና ለእርሱ ይሁን። በበጎ አጠራሩ በፈቃዱ ጠርቷችኋል። ዝም ብላችሁ እንደመጣችሁ ንስሐ ግቡ። እዛ የመጣችሁበትን ተንኮል እዚህ የኮንዶሚኒየም በላይ ተውትና ንስሐ ግቡና ጸልዩ። ከእግዚአብሔር ጋር ይልቅስን ታረቁ። የቤተ ክርስቲያን አስተዳደር ያለው በሰማይ ነው። ካርድ የለም እዚህ የምንመርጥበት፣ የመረጥንበትም የምንመርጥበትም ካርድ የለም። ከቃሉ ጋር ናችሁ። ካርዳችን ማተባችን፣ ካርዳችን ማተባችን፣ ስማችን ገብረ ማርያም፣ ኃይለ ማርያም፣ ኪዳነ ማርያም፣ ገብረ እግዚአብሔር። ስማችን የታወቀ ክርስቲያኖች። የክርስቲያን አማራ የለውም፣ የክርስቲያን ትግሬ የለም፣ የክርስቲያን ኦሮሞ የለም፣ የክርስቲያን ሶማሌ የለም፣ የክርስቲያን ከቃሉ ጋር ናችሁ። ክርስቲያን ስሙ ክርስቲያን ነው፣ ቋንቋው ግዕዝ ነው አይደል? እውነት ሐሰት ተናገሩ። እውነት ሐሰት? እውነት ያላችሁ እጃችሁን ልዩ። ሁለት እጃችሁን፣ በአንድ እጃችሁ እውነት በአንድ እጃችሁ ሐሰት እንዳይሆንባችሁ። እውነት ነው አይደል? አመስግኑት። የቤተ ክርስቲያን ሰራዊቶች ሰራዊተ መላእክቱ ለመድኃኔ ዓለም ይቀውሙ ቅድሜሁ፣ በፊቱ የሚቆሙት ሰራዊተ መላእክት ናቸው። ሰራዊተ ነቢያት፣ ሰራዊተ ሐዋርያት፣ ሰራዊተ ሰማዕታት፣ ሰራዊተ ጻድቃን ፈቃዱን የፈጸሙ ሰራዊት የቤተ ክርስቲያን ሰራዊቶች ብዙ ናቸው። እኛ ፓርቲም ካላችሁ የዛ ፓርቲ ነን፣ ሌላ ፓርቲ የለንም። ባንዲራው የማን ነው ትሉናላችሁ። እኛ የሰቀልነው ባንዲራ፣ የምናውለበልበው ባንዲራ እየሰማችሁ ነው። ሰንደቅ ዓላማ የሚባል የለም፣ የለም። የኛ ሰንደቅ ዓላማ የሚባል ስምም የለንም፣ ባንዲራም የለንም። ሰንደቅ ዓላማ የሚባል የኛ ቀስተ ደመና ይባላል። በሰማይ ያለ፣ በሰማይ የታየ፣ ለኖህ የተሰጠ የምሕረት ምልክት። አዎ፣ አረንጓዴ፣ ቀይ፣ ቢጫ የማርያም መቀነት ሰንደቅ ሳይሆን ሰንደቅ አይደለም የሚባለው፣ ቀስተ ደመና፣ ቀስት ነው የሚባለው። ቀስት ለጠላው መውጊያ፣ ለጠላው መውጊያ፣ ለወደደው መድኃኒት የሆነ ቀስት አለ። እሰይም ቀስቴ በውስተ ደመና፣ ቀስቴን በደመና አስቀምጣለሁ፣ መድኃኒትን አደርግልሃለሁ። በፍጹም እንግዲህ በኋላ በንፍር ውሃ ዓለምን አላጠፋብህም። አማን ብዬ በራሴ ማልኩልህ ሲል ለአባታችን ለኖህ የገባው ቃል ኪዳን፣ የቃል ኪዳን ቀስተ ደመና አለን። ቤተ ክርስቲያኑ ዙሪያው ተጠምጥሟል። አውደ ምሕረቱ ዙሪያው ላይ ይብለጨለጫል። ክብርና ምስጋና ለመድኃኔዓለም ይሁን። አብንም ቢሆን ከእኛ ጥገኝነት ፈልጎ እንጂ እኛ ከሱ ጥገኝነት ፈልገን አይደለም። ወያኔም ቢሆን እኛ ጥገኝነት ይፈልጋል እንጂ እኛ ከወያኔ ጥገኝነት አንፈልግም። ቤተክርስቲያን አትፈልግም። ብልጽግናም ቢሆን ከቤተ ክርስቲያን ጥገኝነት ይፈልግ እንጂ ቤተ ክርስቲያን የማንም ጥገኛ አይደለችም። እውነቱ ይሄ ነው። ቤተ ክርስቲያን ማንንም ጥግ አትፈልግም። እሷ ግን ጥግ ትሰጣለች። እሷ ግን መሸሸጊያ ናት። እሷ ግን መደበቂያ ናት። እሷ ለተሰበረው መጠለያ ናት፣ ትጠግነዋለች። ለታመመው መጠጊያ ናት፣ ትፈውሰዋለች። ለተራበው መጠጊያ ናት፣ ታጠግበዋለች። አጽዳቂተ ነፍስ አጽጋቢተ ከርስ ትባላለች ቤተ ክርስቲያን። ክብር ይግባው ለመድኃኔዓለም። እሷን ለሰጠን። ሰላዮቹ የመጣችሁ ለበጎ ነው፣ እንኳን መጣችሁ፣ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። እንግዲህ ልጆቹ አሁን ሌሎችም እንዲህ የመጡ አሉ። ቃሉ ጋር ናቸው። ሙዳየ ምጽዋት ገልብጠው ቤተ ክርስቲያን ገንዘብ ዘርፈው ለመሄድም የመጡ በክፋት የቆሙ አሉ። እንዳይፈረድባችሁ ተጠንቀቁ። ከላይ ስትመጡ ሰይጣን ቢያሳስባችሁ ከዚያ ወደ ምሕረቱ ስትገቡ መንፈስ ቅዱስ ይባርካችሁ። መልአኩ ልባችሁን ይቀይርላችሁና ንስሐ ግቡና የእግዚአብሔር ሰው ሁኑ። የክርስቶስ አርበኛ ሁኑ። የክርስቶስ አርበኛ ስንት ቀን የሰይጣን አርበኛ ትሆናላችሁ? ከቃሉ ጋር ናችሁ። ሌላው ደግሞ ይጠነቁላሉ፣ ምን ይናገራሉ የሚልም አለ። እኛ ጠንቋይ ለራሱም አያውቅም ለሰውም አያውቅም። ከቃሉ ጋር ናችሁ። ክብር ይግባው። እኛ ግን ለራሳችንም ለሰው እናውቃለን። እውነቴን ነው የምነግራችሁ። በቃ ምንም ያለ ድርድር እኛ ጠንቋይ ለራሱም ለሰውም አያውቅም። እኛ ግን ለእኛም ለሰውም እናውቃለን። የጽድቅ መንገድ ለሰው እናስተምራለን፣ እኛም በጽድቅ መንገድ እንሄዳለን። ክብር ይግባው ለመድኃኒዓለም። ከዚህ ወዲያ እውቀት ምን አለ? ለሌላው ንስሐ እንዲገባ እንነግረዋለን፣ እኛ ንስሐ እንገባለን። ስጋውን እንቀበላለን፣ ደሙን እንቀበላለን። ለራሳችን እናውቃለን መድኃኒታችን፣ ለሰውም እናውቃለን። ስጋውና ደሙን ተቀበሉ ንስሐ ገብታችሁ እንላለን። እውነት ሐሰት ንገሩኛ። በቃ ስለዚህ እውነት ጥሪ የተጠራን እኛው ነን። የእውነት ጥሪ የተጠራ ነው፣ ግን በስራችን አይደለም። ስራችን ሁላችንም የከፋ ነበረ። እንደኔ እንደ ራሴ ስመለከት ስራዬ የከፋ ነበረ። እንደ ስራዬ አይደለም መድኃኒዓለም የጠራኝ። እንኳን እኔ ቅዱስ ጳውሎስ እንደ ስራው አልተጠራም። ቅዱስ ጳውሎስ አሳዳጅ ነበረ፣ እንደ ስራው አልተጠራም። ለዚህ ነው እንደ ስራችን አይደለም የተጠራ ነው። በቅዱስ አጠራሩ እግዚአብሔር ጠራን አለ። በስራችን ሳይሆን በፈቃዱ ጠራን አለ። ቅዱስ ጳውሎስ በስራው አልተጠራም። ስራው እንዲያውም ሐዋርያትን ለማሳደድ ክርስቲያኖችን ለማጥፋት በአክራሪነት የተነሳ ነበረ ስራው። ከቃሉ ጋር ናቸው። ክርስቶስን ራሱ በእግሩ ጥቅጥቅ አድርጎ የረገጠ ነበረ። በስራው አልተጠራም። በእግዚአብሔር ፈቃድ ተጠራና መዶሻ አደረገው። ብርሃን ዓለም አለው። ብርሃን ዓለም 14ቱን ሀገራት እየዞረ ብርሃን ሆነ። ክብርና ምስጋና ለጠራን አምላክ ለክርስቶስ ይሁን። ሁሉም የተጠራው እንደ ስራው አይደለም። ቅዱስ ጴጥሮስም እንደ ስራው አይደለም። አሳ ነበር የሚያጠምደው። ሰው ታጠምዳለህ ብሎ በእግዚአብሔር ፈቃድ ተጠርቶ ነው። ከቃሉ ጋር ናችሁ። እንደ ስራው አይደለም የተጠራው። ማቴዎስ እንደ ስራው አልተጠራም። ቀራጭ ነው የነበረ። ቀራጭ ምንድን ነው የነበረ? ንገሩኛ። ቀራጭ ነው የነበረ። እንደ ስራው አይደለም፣ እንደ እግዚአብሔር ቸርነት ተጠራ። አዎ፣ እንደ ማን ቸርነት? እንደ ማን ቸርነት? ብዙዎቹ እንደ ስራቸው አይደለም፣ ቀራጭ ነበሩ፣ እንደ እግዚአብሔር ቸርነት ተጠሩ፣ ሐዋርያ ሆኑ። ብዙዎቹ እንደ ስራቸው አይደለም፣ አሳ አጥማጅ ነበሩ፣ እንደ እግዚአብሔር ቸርነት ተጠሩ፣ ሰው አጥማጅ ሆኑ፣ ቤተክርስቲያን ሰሪ ሆኑ። ብዙዎቹ እንደ ስራቸው አይደለም የተጠሩት፣ እንደ እግዚአብሔር ቸርነት ተጠሩ፣ አሳዳጅ ነበሩ፣ አስተማሪ ሆኑ። ሰቃሊያን ነበሩ፣ ተሰቀሉ። ገራፊ ነበሩ፣ ተገረፉ። ልባቸው የደነደነ ነበረ፣ ልባቸው ትሑት ሆነ፣ የዋህ ሆነ፣ ቸር ሆነ።
እንደ ማን ቸርነት ተጠርተዋል? ሁላችን እንደ ማን ቸርነት ተጠራ? በማን ፈቃድ ተጠራ? ስለዚህ ላይ ስንጠራ እንደ እግዚአብሔር ፈቃድ ተጠርተናልና ጥሩ ሰው ነው። ስለዚህ ለዚህ ነው ሐዋርያው ቅዱስ ጳውሎስ በቅዱስ አጠራሩ ጠርቶናል አለ። የጠራን እግዚአብሔር ነው፣ እንደ ስራችን ሳይሆን እንደ ምናችን ነው አለ። ጲላጦስ እንደ ስራው አይደለም ይሄን የመሰከረው። እውነቱን ካየ በኋላ በእግዚአብሔር ፈቃድ ስለተጠራ አሁን እግዚአብሔር ተነስቷል አለ። ምን ብሏል? ከእንግዲህ በኋላ አልታለልም አለ። ክርስቲያን ከእንግዲህ በኋላ እንዳትታለል። እስከ ዛሬ የጠጣኸው አዚም አለ። ይሄን ጨርሳለሁ። የጠጣኸው አዚም አለ። ክርስትና ሕይወት እንዳይኖርህ፣ ስለ ቤተ ክርስቲያንህ እንዳታስብ፣ ስለ ሃይማኖትህ እንዳታስብ፣ ሴቷ ስለ ሃይማኖቷ እንዳታስብ ሁልጊዜ አምቡላንስ እየጠራች checkup እንድታደርግ ማርያም ማርያም ማለቱን ያስተዋት አዚም ጠጥታለች። ቀሚሷን አስወልቆ ማይረጓን አስገፍፎ ራቁቷን የሰደዳት አዚም ጠጥታለች። ወንዱ ሱሪውን አውልቆ ቂጡን ገልጦ እንዲሄድ አዚም ጠጥቷል። እግዚአብሔር ይመስገን እንዳይል ወጣቱ አዚም ጠጥቷል። እግዚአብሔር ይመስገን አይልም። አሁን peace ነው፣ hi hi peace ነው፣ peace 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 የሚባል ምስጋና አለ? ንገሩኝ እስኪ አለ? Peace የሚባል ምስጋና የት ነው የመጣው? የት ነው የተጻፈው? ከብሉያት ከሐዲሳት ከሊቃውንት ከመነኮሳት አንዱም የለም። ከነቢያት ከሐዋርያት ከሰማዕታት ከጻድቃን ከገድላቸው ከድርሳናቸው ከቅዳሴው አንድ የለም። Peace የሚባል ምስጋና አላየውም፣ አልሰማውም። ሰምታችኋል? የሰማ ካለ ይንገረኝ። ከፉርቃን ከቁርአንም አልተጻፈ። እንኳን ከብሉያት ከሐዲሳት ከፉርቃን ከቁርአን አልተጻፈም። ከቃሉ ጋር ናቸው። ከኪታብ አልተጻፈም፣ አልተጻፈም። ምናልባት peace የሚባል ኪስ የሚባል ምስጋና የተጻፈበት መጽሐፍ ካለ አምጡትና አንብቤ ልየው። ማን እንደጻፈው አላውቅም። ከቃሉ ጋር ናችሁ? ከቃሉ ጋር እውነታችሁ ነው? አቤት እውነታችሁ ነው? አብሽር የሚባል ተንባላት የጻፉት አይቻለሁ። ይሄም አይባልም፣ በክርስቲያን ዘንድ የለም። Peace የሚባለው ደግሞ ከተጻፈበት እስካሁን peace የሚባለው አላየሁም። ምናልባት እንግዲህ የሰይጣን መጽሐፍ ቅዱስ የሚባል መጽሐፍ አለ፣ እሱ ልጽፉት ይሆናል። ሌላም አውቀው ነገር የለም። ስለዚህ በቅዱስ አጠራሩ በፈቃዱ የተጠራችሁ ሁሉ እግዚአብሔር ይመስገን በሉ። ምን በሉ? አቤት አመስግኑት እግዚአብሔር ነው። በስራችን ሳይሆን በፈቃዱ ጠርቶናል። በክፋት የቆመ እንዳይኖር እንግዲህ በገሃነመ እሳት እንዳይፈረድበት እውነቱን ተናግረናል። ከመሸው እናድራለን። ክብርና ምስጋና ለመድኃኔዓለም ይሁን። እንግዲህ የእግዚአብሔር ልጆች እኔ ይህን ያህል ከተናገርኩ እናንተ በልባችሁ ጽላት መጻፍ ትችላላችሁ፣ መጻፍ ትችላላችሁ። እንግዲህ እንዳትሳሳቱ ቃሉ ጋር ናችሁ። ይህን ያልኩበት አንድ ምክንያት አለኝ። ምሳሌውን ጨርሼ ጨርሳለሁ። አንድ ዶሮ በጣም ጠገበ፣ ተሰማው፣ ጎበዘ። ምን አለ? ጎረመሰ፣ ጎበዘ። ጓደኛ የሚነግረውን ሚስት የምትነግረውን እንግዲህ አባት የሚነግረውንም አልሰማለ አልሰማለ። ምንድነው እሱ? አቤት ዶሮ። ሚስቲቱ ደግሞ ሁልጊዜ የሚያሳስባት ነገር አለ። የዶሮ ሚስት፣ የማን ሚስት? የዶሮ ሚስት ሁልጊዜ የሚያሳስባት አንድ ነገር አለ። ተው ወንድሜ እባክህ አትኩራ፣ ተው ወንድሜ እባክህ አተብት፣ እባክህ ተው ትለዋለች። የዶሮ ማለት ነው። ይህ እባክሽ ደደብ ይላታል፣ ፋራ ይላታል። እንዲህ እያላት ሲል ከዕለታት አንድ ቀን እንግዳ መጣ። ምን መጣ? እንግዳ መጣ። እንግዳ ሲመጣ የዶሮቹ ባለቤት የምትወደው እንግዳ ነው የመጣው። እየሮጠች ወጣችና ንቅ አድርጋ ሳመችው። በጣም ሳመችውና ቁማ እያነጋገረችው ሳለ ከጓዳው የታሰረች ጥጃ ገመዱን በጥሳ ሩጣ ሄዳ እናቷን ጠባች። ምኗን ጠባች? እናቷን። እንስቲቱ ዶሮ አየች። አሁን አንተ አንተ ወንድሜ አለችው። አቤት። አንተ ጥጃ ጠባ በላቸው፣ ኧረ እባክህ ጥጃ ጠባ በላቸው አለችው። አትደርሽበት የለም አትይው የለም። ደግሞ ከጥጃና ከእናት ምን አገባሽ? ጥጃ ጠባ በላቸው፣ ጥጃ ጠባ በላቸው ምን አገብቶኝ ነው የምናገረው ለእነሱ ስራ አጣሁ እንዴ አላት። ከቃሉ ጋር ናቸው። ወይ ጉድ አለችው። ብትሰማኝ ምን አለ? ኧረ ተው የዛሬው ቁርጥ ነው። ብትሰማኝ ምን አለ አለችው። ሂጂ እባክሽ ደደብ አላት። አይ እኔ ነግሬሃለሁ፣ አሁን የመጨረሻ ነው። ዛሬ የመጣው እንግዳ በጣም የሚወደድ ነው። አሳሳሙን አይተሃል። የላም ልጅ ወተት ከጠፋ ዶሮ ያዙ ማለት ይመጣና ወይ እኔን ወይ አንተን ያርዱናል አለች። ዛሬ ፍስክ ነው፣ ሽሮ አይበላም። እንኳን የሩቅ ዘመድ መጥቶ የቤቱ ሰዎች እንኳን ሽሮ መብላት አይፈልጉም። ዛሬ ሽሮ መብላት ትፈልጋላችሁ ዛሬ? ቲማቲም ደግሞ ዛሬ ምን ጣላት ነው የምትሉ? ብታገኙ ወተት፣ ቅቤ፣ እንቁላል፣ ስጋ ነው አይደል የምትበሉት? ነው አይደል? አይ አንደባበቅ ማርያምን፣ እውነታችን ነው አይደል? እስኪ ሲጃችሁ እውነት ነው። አዎ እውነት ነው። ስለዚህ ዛሬ የመጣው ዘመድ በጣም ከዘመድ ሁሉ የሚወደድ ዘመድ ነው። ሽሮ አብልቶ የሚሰዱ ዘመድ የመጣ ይመስለኝ። አሳሳሟን አይተሃል። ወተት ከጠፋ ዶሮ ያዙ ማለት ይመጣል። እዛ የምንታረደው ወይኔ ወይ አንተ ነህ። ስለዚህ ጥጃ ጠባ ብላ ብትነግራቸው ይሻላል አለች። ቃሉ ጋር ናችሁ። አሁን ትዕቢቱ መቼም ትዕቢት አይደለም። የነገሩትን የማይሰማ ሰው መታረዱ አይቀርም። የነገሩትን አልሰማለና ዝም ብሎ ወንዘፍ አድርጎ ጥሏት ሄደ። መቼም የዶሮ ኩራት አይጣልባችሁ። አጭር ሰውና ዶሮ ሲኮራ እንዲህ ብሎ ይቅርታ፣ አጭር ካላቸው እንዳታኮርፉ የሚጠብተው እሺ። እዚህም በኋላ ይገርማችኋል። ያን ዘመዷን አነጋግራ ጠይቃ ግራ ጥባ መልስ ስትል ከቃሉ ጋር ናችሁ። በሉ እስኪ ወተት ነገር እለውና እሱ ላሚቱን እለውና በወተት አድርጋችሁ ቂጣ ነገር እንደው ወተት አሙጎ ይብላለች። አሙጎ ይባላል በዛ በኛ ወይም ደግሞ ማጓዋጫ ነው። እንግዲህ አሁን አፋችሁን አጣጠማችሁ ወተት ወዳጅ ካላችሁ እንደኔ እንዲህ ስትል ሰራተኛዋ ኧረ እናቴ ኧረ እማዬ ጥጃይቱ ገመዱን ቆርጣ ሄዳ እናቷን ጠብታ ብያ ነው አለች። ጠባች? አቤት አዎ በሉ ቶሎ አይደርሱም እንጂ በሉ ዶሮ ረዱ አለች። ምን ረዱ? የፈራሁት ነገር የፈራነው ነገር የፈራነው ነገር በሉ ዶሮ ረዱ አለች። የትኛውን ዶሮ የቱን ማንን የትኛውን እንረድ ተባለ። እንስቲቱማ ጫጭቶች ይዛለች። አምሷል፣ ጥሬ እየደፋ ነው። ዝም ብሎ ቤት ሁሉ እየኮሳ ነው። ቤቱን አቆሽሾታል። ይሄ መናጤ አውራ ዶሮ ረዱ ተባለ። ሲነግሩት ኩት ሲሉት አይሰማም። ረዱት ተባለ። በኋላ ያልሰማው አመፀኛው ምን አለ? ታረደ ነው። ባልናገር እኔ እታረዳለሁ፣ ባትሰሙ እናንተ ትታረዳላችሁ። ወደ መጨረሻው ስሄድ እንግዲህ በቅዱስ አጠራሩ ስለተጠራን ከቃሉ ጋር ናችሁ እንጸልይ ነው። ዛሬ የምሰጠው አደራ አለ። ቤተክርስቲያን አውጃለሽ። ቅዱሳን ፓትርያርኮቻችን ወይም ሊቃነ ጳጳሳት አባቶቻችን፣ የሃይማኖት መሪዎቻችን ያወጁት አዋጅ አለ። አምስቱን ቀን ሙሉ የምህላ ጸሎት ታውጇል። ይሄን አዋጅ ሁላችንም በፈቃደኝነት ተቀብለነዋል። እውነት ነው፣ ይገባል። ለዚህ ክፉ ዘመን በምህላ በጸሎት ካልመለስ ነው አባቶቻችን ጣሊያን እንኳን ሲመጣ ታቦታቸውን ይዘው ምህላውን በየመንገዱ እያደረሱ ጸሎት እየጸለዩ እያስቀደሱ እየቀደሱ ስጋውና ደሙን እየተቀበሉ እያቀበሉ ነውና ጠላታቸውን ሊያሸንፉትና ድል ሊያደርጉት የቻሉት። እኛ ደግሞ ስጋዊ ደማዊ ጠላት የለንም። ጠላታችን ረቂቅ ነው፣ ረቂቅ ነው ጠላታችን። በድንጋይ ወርውረን የማንመታው በጥይት የማንመታው ማናሸንፈው ሌላ ጠላት ነው ያለን። የሰው ጠላት አይምሰላችሁ። ሰውን ያነሳሳው ጠላት እንዲመታ ከቃሉ ጋር ናቸው። ሰውን የሚያጋልለው የሚያፋጀው ጠላት እንዲመታ ምህላ ጸሎት እንያዝ። አምስቱን ቀን ዘንዶ አስራ በዓታ ለማርያም እንዳትለዩ፣ ስራው ይቅርባችሁ። ባትበሉስ ምን ችግር? ሰው በእንጀራ ብቻ አይኖርም። 9 ሰዓት እየበላችሁ 9 ሰዓት ድረስ አናቆያችሁ። ጧት ጧት ነው ምህላውን የምናደርገው። በጧት ኪዳኑ እንደተደረሰ እንወጣለን፣ ምህላ እናደርሳለን፣ ቅድሙ እናነባለን። አቅም ካለን እኔም አቅም ካለ ይገኛለሁ። አቅም ከሌለ ከዛችሁ ከጸሎት ቤት ሆኜ ደግሞ እግዚኦ እላለሁ። ስለዚህ እችን አምስቷን ቀን እግዚኦ እንበል። ምን እንበል? እግዚኦ መሐረነ እንበል። ማረን፣ ይቅር በለን፣ ተለመነን፣ ከጥፋት አድነን፣ ከሞት አድነን፣ ከመቅሰፍት አድነን፣ ወጥቶ ከመቅረት ታይቶ ከመጥፋት አድነን እያልን እንጸልይ። እዚህ የሰማችሁ ላልሰሙቱ እያሰማችሁ ይቺ የስለት ልጅ በሉ እስኪ ሁላችሁ ተነሱ። እንግዲህ የስለት ልጅ ስለት ሰሚ ናት። የምን ልጅ? ኢያቄምና ሐና የተሳሏት የስለት ልጅ ስለት ሰሚ ናት። ከዚህ ከስለት ሰሚዋ መታችሁ፣ ከስለት ሰሚዋ መታችሁ ምህላ ጸሎት ያዙ። ላልሰሙት አሰሙልን።
እቺ ጳጉሜ ጸበሏ ደግሞ የጳጉሜ ጸበል ስንጠመቀው ከከረምነው በጋውንም ክረምቱንም ከተጠመቅነው ጸበል ትበልጣለች። ከቃሉ ጋር ናቸው። ይቺ ጳጉሜ አባታችን ትዕግስተኛው ኢዮብ ታማኙ እግዚአብሔር ያመነበት ታማኙ ኢዮብ የተፈወሰባት ቅድስት ጊዜ ቅድስት ቀን ኖህና ቤተሰቦቹ ከንፍር ውሃ ድነው በመርከብ ተሳፍረው ከንፍር ውሃ ድነው ብርሃን ያዩባት ቅድስት ጊዜ ቅድስት ቀን ናትና ብዙ ድውያን የተፈወሱባት የዓመቱ ጸሎት በሙሉ የሚያርግባት 364 ጸሎት የሚጸለይባት፣ አዎ 360 ጸሎት የጸሎት አቡነ ዘበሰማያት የሚጸለይባት የተቀደሰች ወራት ከወራት ሁሉ የምትበልጥ በቁጥር ትንሽ በቁም ነገር ትልቅ የሆነች ቃሉ ጋር ናቸው። እውነቴን ነው እኮ ጳጉሜ ማለት በቁጥር ትንሽ ናት። 13ኛ ወር ናት። በቁጥር በጣም ትንሽ የሆነች በቁም ነገር ግን ትልቅ የሆነች ወር ስለሆነች በዚች ወር አምስቱን ቀን መተን ምህላ ጸሎት እንድንይዝ በዚች ወር ዮዲት የተባለች ቅድስት ዮዲት ያቺ ክፉይቱ ዮዲት ሳትሆን ዮዲት ጉዲት ሳትሆን ጉዳሟ ቤተክርስቲያን ያቃጠለች ጉዳሟ ሳትሆን ዮዲት ቅድስቲቱ እስራኤልን ከሆሎሆርኒስ እጅ ያዳነች ሆሎሆርኒስን አንገቱን በጥሳ ጥላ ነፃ አገሯንና ሕዝቧን ነፃ ያወጣችው እናት ቅድስት ዮዲት 5 ቀን ጸልያ ከጠላት ወገኗንና እሷን የታደገችበት ቀን አገሯን የታደገችበት ጊዜ ናት። ይቺ ጳጉሜ ማለት 13ኛ ወር ናት። ከቃሉ ጋር ናቸው። የዘመን መሸጋገሪያ ዋዜማ ናት። የዘመን መለወጫ ዋዜማ ናት። ዋዜማ ናት። አዎ ወትባርክ ዓመተ ምሕረትከ። አዎ ዓመትን በምሕረት ትባርካለህ መጪውን ዓመት የምትባልባት ጊዜ ስለሆነች ሁላችንም መተን በዚች ቀን ምህላ ጸሎት እንድናደርስ በእግዚአብሔር ስም አደራ እላችኋለሁ። የምትመጡ እጃችሁን አሳዩኝ። እንግዲህ በጳጉሜ እቺ ወር የምህረት የዮዲት በጣም ጸበል ተጠምቃ ያ መንፈስ የፍርሃቱ መንፈስ የእንትኑ መንፈስ ሁሉ ለቋት ንጉስ ያሸነፈችበት ዕለት ነው። አሁን በጳጉሜ ጸበል የተጠመቀ አንደኛ ፍርሃት ይለቀዋል፣ ሁለተኛ ቁስል ይለቀዋል፣ ሶስተኛ እየሰማችሁ ነው። ሶስተኛ የዓመቱ ጸሎት ያደርግለታል። በጳጉሜ ጸበል የተጠመቀ ሰው እንደ ኢዮብ ቁስሉ ይለቀዋል፣ ቁስሉ ይሽርለታል። እንደ ዮዲት ፍርሃቱ ይለቀዋል፣ ንጉስን ያሸንፋል። አመፀኛውን ንጉስ ከእግዚአብሔር ጋር የማይገናኘውን ንጉስ ያሸንፍበታል። ሶስተኛ ጸሎቱ በአጠቃላይ መንግስተ ሰማያት የሚያገባ ጸሎት፣ ይህ ዓመት የጸለየው ጸሎት በሙሉ የሚያደርግበት እንዲሁም ጳጉሜ 3 ቀን ለአንድ ሰከንድ ያህል ወንዙ ሁሉ ቀጥ ብሎ የሚቆምበት በዛች ሰዓት በስኒም ቢሆን ጸበል እዛች ወንዝ ያገኘ ሰው መድኃኒተ ሥጋ መድኃኒተ ነፍስ የሚያገኝበት ወራት ስለሆነች በዚች ወራት ሁላችንም መተን እንድንጸልይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እግዚአብሔር ከሁላችን ጋር ይሁን። ርክ አሁን ኳስ በሆነ ወይኔ ስንት ድብልቅልቅ ነበረ። እውነቴን ነው። እነ ቼልሲ እና አርሰናል በሆኑ ዛሬ የዚህ ጨዋታው በስመ አብ እንዴት ድብልቅልቅ ውይታ ሁሉ ነበረው እንኳን እልልታ። እስኪ ሞቅ አድርጉት። ከቼልሲ አይበልጥም እንዴ ይህ ጨዋታ? አቤት የጽድቅ ጨዋታ እኮ ነው የምንጫወት ያለን። እንዴ እዚህ ያሉት ካህናት እኮ የጽድቅ አትሌቶች ናቸው። የጽድቅ ጨዋታ እየተጫወትን ታዲያ ለጽድቅ ጨዋታ ይሄን ያህል ዝምታው ምን ሞቅ ደመቅ። እኔ ጉንፋን በቃ ድብልቅልቅ አድርጉት። ሰይጣን ጆሮ ድፍን ብሎ ይተሰ ጽርሐ አርያም እስከሚደርስ እስኪ አደባልቁት። ጽርሐ አርያም ይድረስ። ጽርሐ አርያም። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እህ ባታ ማርያም የሚመስልሽ ማን ነው?
እመቤታችን የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? የጎበጠው ሁሉ የቀና ባንቺ ነው። የታወረው ሁሉ የበራ ባንቺ ነው። የታመመው ሁሉ የዳነው ባንቺ ነው። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? ችግረኛ ሁሉ ደስታውን ባንቺ ነው። ከሩቅ አገር ሆኖ ለሚጠራሽ ሁሉ እንባ እያፈሰሰ ለሚነግርሽ ሁሉ ታድኚዋለሽ ትፈውሽዋለሽ፣ ታድኚዋለሽ ትፈውሽዋለሽ። ዝናሽ ብዙ ነው ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? በባት እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? በሩቅ አገር ሆኖ ዝናሽን የሰማ፣ በአሜሪካ ሆኖ ዝናሽን የሰማ፣ በእስራኤልም ሆኖ ዝናሽን የሰማ፣ በሽታው ጠፍቶለት ያመሰግንሻል። በሽታው ወድቆለት ያመሰግንሻል። ዝናሽ ብዙ ነው ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? በሏት። እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? ዓይኑ የታወረ እግሩ ያነከሰ፣ እግሩ ያነከሰ ዓይኑ የታወረ፣ የሚጠራሽ ሁሉ እንባ እያፈሰሰ፣ የጌታችንና የመድኃኔዓለም የአማኑኤልም ምሕረቱ ደረሰ። ያንቺም አማላጅነት እመቤቴ ማርያም የሚመስልሽ ማን ነው? በሏት። ዝናሽ ብዙ ነው ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ከቶ እንደምን አድርጎ ሰራት፣ እንደምን አድርጎ ሰራት። እስቲ እጃችሁ። ከቶ እንደምን አድርጎ ሰራት፣ እንደምን አድርጎ ሰራት። ሀገሬ ኢትዮጵያ ራው የቅዱስ ያሬድ ገዳም ያለበት ዋይ ተራራው የቅዱስ ያሬድ የመድኃኔዓለም ዋሻ ያለበት፣ ዋሻ ያለበት፣ ውቅያኖስ ባህሩ የክርስቶስ ሰምራ ገዳም ያለበት፣ ገዳም ያለበት፣ የዋልድባው ገዳም የአርማደጋውም የመድኃኔ ዓለም ገዳም ያለበት የኪዳነ ምሕረት ገዳም ያለበት ደብረ ዳሞ ሂዱ የአቡነ አረጋዊ ገዳም ያለበት ወደ አክሱም ስትሄዱ የጽዮን ተራራ የጽዮን ተራራ ታቦተ ጽዮን ያለችበተኝ ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት በሏት እስኪ። ከቶ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። ዝቋላ ስትሄዱ የአባታችን ገዳም ገብረ መንፈስ ቅዱስ ደብረ ሊባኖስ የተክልየ ገዳም የሊባኖስ ገዳም የሊባኖስ ገዳም የቅድስት አርሴማ የቅድስት አርሴማ የሀብተ ማርያም የሀብተ ማርያም ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። ከቶ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። መስቀል ክብራ ሂዱ፣ መስቀል ክብራ ሂዱ፣ መስቀል ክብራ ሂዱ፣ ላሊበላም ሂዱ፣ ግሸንም ሂዱና ገዳሙን እዩት፣ ተራራውን እዩት፣ መስቀለኛ ነው። በየረር ሄዳችሁ የባትዬን ገዳም የቴዎድሮስን ገዳም ያያችሁ እንደሆን በዘንዶ አስራም ሂዱ፣ በዘንዶ አስራም ሂዱ። ከባህር ላይ ሕንፃ 44 ዋሻ 13 ጉልላት የሚገኝበት የሚገኝበት ወደ እንጦጦም ሂዱ፣ እንጦጦ ማርያም ኪዳነ ምሕረት ወደ ግሸን ሂዱ፣ ወደ ግሸን ሂዱ መስቀለኛውን ኧረ እንደምን አድርጎ ሰራት፣ እንደምን አድርጎ ሰራት። ጨምሩበት። ከቶ እንደምን አድርጎ ሰራት፣ እንደምን አድርጎ ሰራት። ሰይጣን ወደ ዛበ እንዳታፈርሳት አገሬ ኢትዮጵያ ቅድስት እኮ ናት። ጠላት ወደ ዛሂድ እንዳታፈርሳት፣ ጠላት ወደ ዛሂድ እንዳታፈርሳት። መስቀሉ ይግረፍህ፣ ጸበሉም ይግረፍህ፣ ቃለ እግዚአብሔሩም ቅዳሴው ይግረፍህ፣ ማህሌቱም። አገሬ ኢትዮጵያ ቅድስት እኮ ናት። ጠላት ወደ ዛሂድ እንዳታፈርሳት። ኧረ እንደምን አድርጎ ሰራት፣ እንደምን አድርጎ ሰራት። እውነቴን እኮ ነው። ዙሪያዋን ስታይዋት ከቶ እንደምን አድርጎ ሰራት፣ እንደምን አድርጎ ሰራት። አንድ ቀረን።
እያላችሁ ቅድስት ኢትዮጵያ እያላችሁ።
ተራራ ሸንተረር ጋራው ያለባት ሜዳና ቁልቁለት ሜዳና ቁልቁለት መስኩ ያለባት ኢትዮጵያ ቅድስት ሀገረ እግዚአብሔር በመስቀል ተባርካ በወንጌል ተሰብካ በስተ ሰሜን በኩል የታመነባት ሰሜንስ በስሜ ያምናሉ ያላት አገሬ ኢትዮጵያ ቅድስት እኮ ናት። ወግድ ዲያብሎስ ወግድ ሰይጣናቱ እንዳታፈርሳት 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 እንዳታፈርሳት። ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት በሏትማ። ከቶ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት በሏት። ይብቃን አይደል? ይብቃን። ይደገም። አልሰለቻችሁም?
ኧረ እባካችሁ ካህናቱ ደክመዋል። ይደገም እስኪ ይደገም የምትሉ ማር ይዘንባል ማር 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 ዘነበ ጠጅ ጠጅ አገሬ ኢትዮጵያ ጠጅ ማርና ወተት ጠጅ እንጀራው ጤፍ ነው ጠጅ እጥፍ ጉርስ አርጎ ጠጅ ለሚጠቀመው ጠጅ እንጀራው ስንዴ ነው ጠጅ መስቀል የባረከው ጠጅ ለእኔስ ብርሃን ነሽ እመቤቴ፣ ለእኔስ ፀሐይ ነሽ እመቤቴ፣ ማር ዘነበ ጠጅ ጠጅ በዘንዶ አስራ ማታ ጠጅ ከእመቤቴ ደጅ ጠጅ ገብርኤል ከዋሻው ጠጅ ሚካኤል ከዋሻው ግቡና እዩ ጠጅ ከሰለስቱ ምዕት ጠጅ ከቅዱስ ያሬድ ጠጅ ከመድኃኔዓለሙ ጠጅ ገብታችሁ ያያችሁ ጠጅ ቅዱና ቅመሱት ጠጅ ማርማር እንዲላችሁ ጠጅ ማርማር እንዲላችሁ ጠጅ ከአማኑኤል ደጅ ጠጅ ከአቡነ ሐራም ጠጅ ከዮሐንስ ደጅ ጠጅ ከክርስቶስ ሰምራ ጠጅ ከተክልዬ ደጅ ጠጅ ማር ዘነበ ዋሻውን ጠጅ ግቡና እዩተይ ጠጅ ቅዱና ቅመሷት ጠጅ የማር ዘነብ ጸበል ጠጅ ጠጅ እኮ ናት ጠጅ ጠጅ ማር ዘነበ ጠጅ ጠጅ ለእኔስ ብርሃን ነሽ እመቤቴ፣ ለእኔስ ፀሐይ ነሽ እመቤቴ። ብርሃን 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 ማዛ ማዛ ፀሐይ ፀሐይ ብርሃን ብርሃን መድኃኒቴ ሕይወቴ ነሽ። ይበቃችን ነው። ይበቃናል፣ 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 ይበቃናል። እንደምን አደራችሁ? ደስ ብሏችሁ ነው ያጨበጨባችሁ? በጣም አመሰግናለሁ። እንኳን መጣችሁ። እንግዲህ በራሱ ፍቃድ ጠርቶ በራሱ ፍቃድ እልል እንድንል በራሱ ፍቃድ እንድንዘምር ለዚህ አብቅቶናልና ክብር ምስጋና ለእርሱ ይሁን። ይህ ምስጋና ከሰማይ ያለ ምስጋና ነው። ጽርሐ አርያም ያለ ምስጋና ነው። መንግስተ ሰማያት ያለ ምስጋና ነው። ስለዚህ ይህንን ምስጋና መልአኩ ጽፎታል፣ በእግዚአብሔር ፊት አድርሶታል። አመስግኑ።